ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ረቡዕ ህዳር 4 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናውን ሀሰን አራጋው እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚው የመረጃ ክፍለ ጊዜያችን ላይ በአዲስ አበባ አነጋጋሪ የሆነውን የኮሪደር ልማት ሪፖርት ከባለስልጣናት ጋር መገምገማቸውን ጠቅላይ ሚኒስትር አብይ አህመድ ማስታወቃቸውን፣ ለቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ ስለመሆኑ፣ ወደ ጋራ መኖሪያ ቤቶች ባልገቡ ዕድለኞች ላይ እርምጃ እንደሚወስድ ያስጠነቀቀው የአዲስ አበባ ቤቶች ልማት ኮርፖሬሽን ያልተሟሉ መሰረተ ልማቶችን እያሟላሁ ነው ማለቱን የተመለከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። አብራችሁ እንድትቆዩ በድጋሚ ጋብዛለሁ። በአዲስ አበባ አነጋጋሪ የሆነውን የኮሪደር ልማት ሪፖርት ከባለስልጣናት ጋር መገምገማቸውን ጠቅላይ ሚኒስትር አብይ አህመድ አስታወቁም። በአዲስ አበባ ከተማ አነጋጋሪ ሆኖ የቀጠለው የኮሪደር ልማት በአሁኑ ወቅት የሁለተኛ ዙር በሚል በተለያዩ የከተማው አካባቢዎች የተከናወነ ሲሆን አንዳንድ ሰፈሮችና መንገዶች በመልሶ ማልማት ስራው በፊት የነበሩበትን ገጽታ መቀየራቸው ይታወቃል። ይህንን የኮሪደር ልማት አስመልክቶ የተለያዩ አዎንታዊና የተቃውሞ አስተያየቶች ሲሰጡ የቆዩ ሲሆን መንግስት በበኩሉ ጉዳዩ የሚቀጥል እንጂ ጊዜያዊ አይደለም ሲል በተደጋጋሚ ሲገልጽ ሰንብቷል። ዛሬ ደግሞ በዚሁ የኮሪደር ልማት ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤን ጨምሮ ከዚህ ፕሮጀክት ጋር ቀጥተኛ ግንኙነት ያላቸው ከፍተኛ ባለስልጣናት ግምገማ ማድረጋቸው ታውቋል። ይህንኑ አስመልክተው እንግዲህ ጠቅላይ ሚኒስትር አብይ አህመድ በይፋ ገጻቸው ላይ ባሰፈሩት ጽሑፍ ላይ ዛሬ በ8 የኮሪደር ልማት አቅጣጫዎችና 2879 ሄክታር በሚሸፍን ስፋት ላይ እየተሰራ ያለውን የሁለተኛው ምዕራፍ የአዲስ አበባ የኮሪደር ልማት ስራ ሪፖርት ገምግመናል ብለዋል። ከተማዎቻችንን ለእድገትና ለኑሮ ይበልጥ ምቹ ለማድረግ ከመጀመሪያው ምዕራፍ ልምዶችን በመቀመር ትርጉም ያለው እርምጃ ለመራመድ ተችሏል ሲሉም ጠቅላይ ሚኒስትር አብይ አህመድ አስፍረዋል። አሁን ላይ በሶስት መሰረታዊ ኃላፊነቶች ላይ ማተኮር ይገባናል ሲሉም ነው በጽሁፋቸው ላይ አክለው ያሰፈሩት። በመጀመሪያ ለቀጣዩ ትውልድ ፍላጎት የተስማሙ ከተሞችን መገንባት ያሉት ጠቅላይ ሚኒስትር አብይ፣ ሁለተኛ በመለወጥ ላይ ባሉት ከተሞች ከፍ ብሎ ማደግ የሚችል ትውልድ መቅረጽ ሲሉም አስረድተዋል። ሶስተኛም እነዚህን የዘመኑ ከተሞች በልህቀት ለመምራት የተዘጋጀ አመራር ኮትኩቶ ማብቃት ይገባል በማለትም ነው በጽሁፋቸው ላይ ያካተቱት። ለቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ መሆኑ ተነግሯል። ባለፈው መስከረም ወር መጨረሻ ላይ ከፕሬዝዳንትነታቸው ለተሰናበቱት ሳህለወርቅ ዘውዴ በኃላፊነታቸው ላይ ሳሉ ላከናወኗቸው ስራዎች የምስጋና መርሃ ግብር ሊደረግላቸው መሆኑ ተገልጿል። ከነገ በስቲያ አርብ ህዳር 6 2017 የሚደረገውን ይህን መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ 7 ሀገር በቀልና ዓለም አቀፍ ሲቪል ማህበረሰብ ድርጅቶች መሆናቸውን ምንጮቼ ነግረውኛል ሲል ኢትዮጵያ ኢንሳይደር ዘግቧል። ጥቅምት 11 2011 ዶክተር ሙላቱ ተሾመን በመተካት የኢትዮጵያ የመጀመሪያዋ ሴት ፕሬዝዳንት ሆነው ተሹመው የነበሩት ፕሬዝዳንት ሳህለወርቅ ዘውዴ ስልጣናቸውን ለተተኪያቸው አቶ ታዬ አጽቀሥላሴ ያስረከቡት የ6 ዓመት የስልጣን ዘመናቸው ከመገባደዱ ከ2 ሳምንታት አስቀድመው እንደነበር ይታወቃል። የምስጋና መርሃ ግብሩ ዋና ዓላማ የቀድሞ ፕሬዝዳንቷ በሴቶች አመራር ረገድ ላከናወኗቸው ስራዎች በሴቶች አማካኝነት ምስጋና ለማቅረብ መሆኑንም ፕሮግራሙን የማዘጋጀት ኃላፊነት የወሰደው የመቅዲ ፕሮዳክሽን operation manager አቶ በኃይሉ ተከተል ተናግረዋል። በዚሁ የምስጋና መርሃ ግብር ላይ 200 የሚሆኑ ታዳሚዎች ይገኛሉ ተብሎ እንደሚጠበቅ የገለጹት አቶ በኃይሉም ከተጋባዦቹ ውስጥ ሚኒስትሮች፣ የመንግስት የስራ ኃላፊዎች፣ ከፕሬዝዳንቷ ጋር ቅርበት ያላቸው ግለሰቦች፣ የሲቪል ማህበረሰብ ድርጅቶች አመራሮችና ታዋቂ ሰዎች እንደሚገኙበት ተመላክቷል። ለ30 ዓመታት የዘለቀ በብሔራዊ፣ በአህጉራዊና በዓለም አቀፍ ደረጃ የካበተ ዲፕሎማሲያዊ ልምድ ያላቸው ሳህለወርቅ ዘውዴ በፈረንሳይ፣ በጅቡቲና በሴኔጋል የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው አገልግለዋል። በተጨማሪም በውጭ ጉዳይ ሚኒስቴር የተለያዩ የስራ ክፍሎችን በኃላፊነት በመምራት እንዲሁም በአፍሪካ ህብረትና በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክስ ኮሚሽን የኢትዮጵያ ቋሚ መልእክተኛ በመሆንም አገልግለዋል።
ወደ ጋራ መኖሪያ ቤቶች ባልገቡ እድለኞች ላይ እርምጃ እንደሚወስድ ያስጠነቀቀው የአዲስ አበባ ቤቶች ልማት ኮርፖሬሽን ያልተሟሉ መሰረተ ልማቶችን እያሟላሁ ነው አለም። በተለያዩ ዓመታት በ20/80፣ በ40/60ና በጨረታ የመኖሪያና የንግድ ቤቶች ተላልፈው ውል ቢፈጸምባቸውም እስካሁን እድለኞች ያልገቡባቸው በመኖራቸው ለሕገወጥ ድርጊት እየዋሉ መሆኑን የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን አስታውቋል። በዚህም የተነሳ በዕጣና በጨረታ የመኖሪያና የንግድ ቤቶች የወጡላቸው እና ውል የፈጸሙ ሰዎች ወደ ቤታቸው እንዲገቡ ኮርፖሬሽኑ እያስጠነቀቀ ይገኛል። ሁለት ጊዜ የጥሪ ማስታወቂያ ማውጣቱን የተናገሩት የኮርፖሬሽኑ ዋና ዳይሬክተር የሆኑት ሽመልስ ታምራት ጥሪውን ተከትሎም በተለያዩ ሳይቶች ላይ ሰዎች መግባት መጀመራቸውን ተናግረዋል። ሰዎች ባልገቡባቸው የመኖሪያና የንግድ ቤቶች ህገወጥ ድርጊት እየተፈጸመ ነው የሚለው መረጃ እንደደረሳቸው የገለጹት እኚሁ ዋና ዳይሬክተር ችግሩን ለማስቀረት በሚል የግድ ሰዎቹ ወደ ቤታቸው መግባት አለባቸው ማለታቸውን ነው ኤፍቢሲ የዘገበው። ከመሰረተ ልማት አለመሟላት ጋር በተያያዘ የሚነሱ ጥያቄዎች ተገቢ መሆናቸውን ያነሱት ዋና ዳይሬክተሩ የውሃ፣ ኤሌክትሪክ፣ መንገድና ሌሎች መሰረተ ልማቶች እንዲሟሉም እየሰራን ነው ብለዋል። ለጊዜው ከችግሮቹ ጋር በተያያዘ ጊዜያዊ መፍትሄ እየተሰጠ መሆኑን የጠቀሱት ኃላፊው ሁሉንም ጥያቄዎች በአንድ ጀንበር መቅረፍ ባይቻልም እየሰራን መሆኑን ታሳቢ በማድረግ ውል የፈጸሙ እድለኞች እስከ ህዳር 30 ቀን 2017 ድረስ መግባት አለባቸው ሲሉ አሳስበዋል። ሰዎቹ የማይገቡ ከሆነ ግን የቤቶቹ ቁጥርና ሌሎች አስፈላጊ ተያያዥ መረጃዎችና ሁኔታዎችን በማጣራትና በመለየት በየደረጃው ለሚገኙ አካላት ውሳኔ እንዲሰጥበት እናቀርባለን ሲሉም አክለዋል።
አዲስ ነገር ከሆሴ ሪል ስቴት ይዘንሎታል። ከቃልም በላይ የሆነ ሆሴ ሪል ስቴት ቦሌ መድኃኔዓለም ዋናው መንገድ ላይ ግንባታው በጥራት በመፋጠን ላይ ያለውን እጅግ ቅንጡ የሆነውን ባለ 31 ወለል የመኖሪያ አፓርትመንት በኢትዮጵያ ብር ከፍለው በቀላሉ የእርስዎ እንዲያደርጉ እስከ 25% በሚደርስ ልዩ ቅናሽ በ8% ቅድመ ክፍያ ይዘንለው ቀርበናል። ለበለጠ መረጃ በ6966 ወይም በ0902 22 22 25 ወይም 26 ላይ ይደውሉ። ሆሴ ከቃል በላይ።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፍላችሁን የአውደ ዜና የመረጃ ሰዓታችን ነው። አሁን ደግሞ ወደ ሁለተኛው መረጃ ጥንቅራችን ስናልፍ በመርካቶ የቀጠለውን ውዝግብ እንዲሁም የከንቲባ አዳነች አቤቤን ማብራሪያ እንዲሁም ከኢትዮጵያ ጋር የተደረገውን የባህር በር ስምምነት የደገፉት ሶስቱ ተፎካካሪዎች የተሳተፉበት የሚገኘው የሶማሊላንድ ምርጫን የተመለከቱ ዘገባዎችን ጨምሮ ሌሎች ጉዳዮችን እያሱ በለጠ ይዟል፣ እንደሚከተለው ያቀርባቸዋል።
በመርካቶ ከተፈጠረው ውዝግብ ጋር በተገናኘ የገበያ እንቅስቃሴው መቀዛቀዙ ነጋዴዎች ተናገሩ። ከትላንትና በስቲያ ጀምሮ በመርካቶ በደረሰኝ መገበያየትን ከመቆጣጠር ጋር በተገናኘ የተፈጠረው ውዝግብ በገበያው እንቅስቃሴ ላይ መቀዛቀዝ መፍጠሩ ነጋዴዎች ለአባይ ቴሌቪዥን ተናግረዋል። ስማቸው እንዲገለጽ ያልፈለጉ አንድ የሳሙናና ቅባት ጅምላ አከፋፋይ ነጋዴ እንዲሁም በሌላ ዘርፍ ላይ የተሰማራ ነጋዴ እንቅስቃሴ ካደረግን 3 ቀናችን ነው ያሉ ሲሆን ሰኞ ሱቆች ከተዘጉ በኋላ ትላንትናና ዛሬ የተከፈቱ ቢሆንም የሚሸጡ ጥቂቶች ናቸው ብለዋል። የአዲስ አበባ ገቢዎች ቢሮ ግን ህገወጥነትን መከላከል ግዴታ በመሆኑ ያለደረሰኝ መገበያየትን በማስጠንቀቅ ወደ ስራ መግባቱን የገለጸ ሲሆን በመርካቶ ቁጥጥር የሚያደርጉ ቡድኖች ማሰማራቱን ገልጿል። ይህ ጉዳይ በትላንትናው ዕለት በተካሄደው የአዲስ አበባ ከተማ አስተዳደር የሩብ ዓመት አፈጻጸም ላይ የተነሳ ሲሆን ከተማዋ የምትሰበስበውን ገቢ ለማሻሻል በመርካቶ ገበያ ያሉ ነጋዴዎች፣ አስመጪዎች፣ አምራችና አከፋፋዮች በደረሰኝ እንዲገበያዩ ለማድረግ የንቅናቄ ስራ መጀመሩ ተገልጿል። የከተማዋ አስተዳደሩ ከዚህ ጋር በተያያዘ የቁጥጥር ስራ መስራት ሲጀምር አሉባልታዎች በሰፊው መሰራጨታቸውን የጠቀሱት የከተማዋ ምክትል ከንቲባ ጃንጥራር በመርካቶ የተጀመረው እንቅስቃሴ ለምትሸጡት ዕቃ ደረሰኝ ስጡ የሚል እንጂ ሌላ ዓላማ ያነገበ እንዳልሆነ ተናግረዋል። የገበያውን ሁኔታ በተመለከተ የአዲስ አበባ ገቢዎች ቢሮ በበኩሉ መርካቶ ሸራተራ አካባቢ በገቢዎች ቢሮ ሰራተኛ ስም ሲያጭበረብር ነበር የተባለ ግለሰብ በህብረተሰቡ ጥቆማ በቁጥጥር ስር መዋሉን ገልጿል። በቁጥጥር ስር የዋለው ተጠርጣሪ ግለሰብ በመርካቶ ገበያ በአንድ ግለሰብ ሱቅ ውስጥ በመግባት የእቃዎች ደረሰኝ ሲጠይቅና ሲያጭበረብር በደረሰ ጥቆማ መሰረት ለማምለጥ ሲሞክር በፖሊስ መያዙን ቢሮ አስረድቷል። ቢሮ የንግዱ ማህበረሰብ ማንኛውም በግል ወይም በቡድን የሚንቀሳቀሱ አጭበርባሪዎች ወደ ንግድ ስፍራው ሲመጡ የቢሮ ሰራተኛ መሆናቸውን መታወቂያና መለያ ባጅ በመጠየቅ ሊያረጋግጥ ይገባል ሲል በማህበራዊ ትስስር ገጹ ጥሪ አቅርቧል።
የአይደር ሪፈራል ሆስፒታል የመድኃኒትና የላቦራቶሪ መመርመሪያ ግብዓቶች እጥረት ያጋጠመው ለዩኒቨርሲቲ መደብ የነበረው በጀት በግማሽ በመቀነሱ መሆኑ ተጠቆመ። ለሆስፒታሉ የሚመለከታቸው አካላት አስቸኳይ ድጋፍ እንዲያደርጉ ጥሪ ቀርቧል። በመቀሌ ዩኒቨርሲቲ ስር የሚተዳደረው አይደር ሪፈራል ሆስፒታል የመድኃኒትና የላቦራቶሪ መመርመሪያ ግብዓቶች እጥረት አሁንም እንዳልተቀረፈለት ተናግረዋል። በተቋሙ ላይ ላጋጠመው እጥረት ለዩኒቨርሲቲ መደብ የነበረው በጀት በግማሽ መቀነሱና የዋጋ ግሽበት እንደ ምክንያትነት እየተነሳም ይገኛል። በዚህም በክልሉ ቀድሞ ለመድኃኒትና ለላቦራቶሪ ግብዓቶች ይመደብለት የነበረው በጀት ከ60 ሚሊዮን ብር በላይ ቢሆንም አሁን ላይ በግማሽ መቀነሱ ተገልጿል። በመቀሌ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአይደር ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አስተዳደርና ልማት ዳይሬክተር ዶክተር ኃይለስላሴ በርሀ ሆስፒታሉ በ2016 በጀት ዓመት ከኢትዮጵያ መድኃኒት አቅራቢ አገልግሎት በብድር የወሰደው መድኃኒት ከ60 እስከ 70 ሚሊዮን ብር እንደሚደርስ ተናግረዋል። በብድር የወሰደውን የመድኃኒት ክፍያ ሆስፒታሉ መክፈል አለመቻሉን የጠቀሱ ዶክተር ኃይለስላሴ ከመድኃኒት አቅራቢ ተቋም መድኃኒት በ cash እንጂ በብድር እንደማያገኝ እንደተነገረው መናገራቸውን ቲክቫህ ኢትዮጵያ ዘግቧል። በሆስፒታሉ የሚታከሙ ታማሚዎች ከ60 እስከ 90% የሚሆኑት ነጻ ታማሚዎች ናቸው ያሉት ዶክተር ኃይለስላሴ ከፍለው መታከም የማይችሉ ታማሚዎች የድሃ ድሃ መሆናቸውን ከወረዳቸው ያጽፋሉ። ወረዳውም ከክልሉ ጤና ቢሮ ጋር በሚገባ ውል መሰረት ጤና ቢሮ ከእኛ ጋር ውል ያስራል። ያከምናቸውን ታካሚዎችን በ3 ወር ወይም በ6 ወር ለሆስፒታሉ የሚከፍልበት አሰራር መኖሩን በመጥቀስ ነገር ግን ገቢውን ለመሰብሰብ መቸገራቸውን ተናግረዋል። በዚህም ተቋሙ ከጤና ቢሮ ሊከፈለው የሚገባ በርካታ ሚሊዮን ብር ስለቀረበት ያለበትን ዕዳ መክፈል እንዳልቻለ ገልጸዋል። በአሁኑ ወቅትም ሆስፒታሉ በተለይም የስነ አእምሮ የማደንዘዣና ለመስፋት የሚያገለግል ግብዓቶች እጥረት በከፍተኛ ሁኔታ ማጋጠሙ እንደነገሩት ዘገባው ጠቅሷል። ከኢትዮጵያ ጋር የተደረገውን የባህር በር ስምምነት የደገፉ ሶስት ተፎካካሪዎች የተሳተፉበት የሶማሊላንድ ምርጫ በዛሬው ዕለት ሲካሄድ ዋለ። ከኢትዮጵያ ጋር የባህር በር ስምምነት የተፈራረመችውና ባለፉት ዓመታት በአፍሪካ ውስጥ በዲሞክራሲያዊነት ምሳሌ የሚሆኑ ምርጫዎችን ማካሄድ የቻለችው ራስ ገዟ ሶማሊላንድ በዛሬው ዕለት አራተኛ ምርጫዋን አካሂዳለች። በተለያዩ ምክንያቶች ለ2 ዓመታት የዘገየው ምርጫ ላይ እጩ ሆነው የቀረቡ ሶስቱ ተወካዮች ከኢትዮጵያ ጋር የተደረገውን ስምምነት የሚያስቀጥሉ ስለመሆናቸውና ከተመረጡ በስልጣን ዘመናቸው ሶማሊላንድ የሀገርነት እውቅና እንድታገኝ እንደሚሰሩ በምርጫ ቅስቀሳቸው ወቅት ሲናገሩ ተደምጠዋል። ከጠቅላይ ሚኒስትር አብይ ጋር የባህር በር ስምምነት የተፈራረሙት ፕሬዚደንት ሙሴ ቢሂ አብዲ ለሁለተኛ የስልጣን ዘመን የተወዳደሩ ሲሆን እርሳቸውን በመቀናቀን ደግሞ የዋዳጊ ፓርቲ ተወካዩ አብዱራህማን አህመድ አብዱላሂና የፍትህና ልማት ፓርቲ ተወካይ ፈይሰል አሊ ወራቤ ተሳትፈዋል። 1 ሚሊዮን ሰዎች እንደተሳተፉበት በተነገረው ምርጫ ለመታዘብ በመላው ሶማሊላንድ ግዛት 28 ዓለም አቀፍ ታዛቢዎች መሰማራታቸው የተገለጸ ሲሆን በርካታ መራጮች ከማለዳ ጀምሮ በምርጫው መሳተፋቸውን የምርጫ ኮሚሽኑ ገልጸዋል። በምርጫው የሚያሸንፈው እጩ መጪዎቹን 5 ዓመታት ሀገሪቱን የሚመራ ሲሆን ተመራጮቹ በሀገሪቱ ያለውን ዲሞክራሲ ለማጠናከር፣ የምጣኔ ሀብት እድገቱን ለማፋጠን እንዲሁም እንደ ሀገር ከዓለም አቀፉ ማህበረሰብ እውቅና እንዲያገኙ ማድረግ ከአጀንዳዎቻቸው መካከል ቀዳሚ መሆናቸውን አስታውቀዋል። እንደ አውሮፓውያኑ አቆጣጠር በ2017 ተመርጠው ስልጣን የያዙት ሙሴ ቢሂ በምርጫ ቅስቀሳቸው ወቅት ከኢትዮጵያ ጋር የገቡትን ስምምነት እንደሚቀጥሉና አገራቸው እውቅና እንደምታገኝ ቃል ገብተዋል። ለ11 ዓመታት የአገሪቱ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እያገለገሉ የሚገኙትና የቀድሞ የውጭ ጉዳይ ሚኒስትር የዋዳጊ ፓርቲ እጩ ተወካይ አብዱራህማን በተመሳሳይ ሀገራቸው የዓለም አቀፍ እውቅና እንድታገኝ እንደሚሰሩ ቃል ገብተዋል። በተጨማሪም ከሶማሊያ ጋር ተቀምጦ መነጋገር እንደሚያስፈልግ በመጥቀስ ከተመረጡ ይህንኑ እንደሚያደርጉም ገልጸዋል። እስራኤል በሊባኖስ ላይ ጥቃት ስትሰነዝር ሂዝቦላህ የአጸፋ ምላሽ በእስራኤል ላይ ፈጸመ። እስራኤል ትላንትናና ዛሬ ማለዳ በሊባኖስ ከባድ የተባለ ጥቃት የፈጸመች ሲሆን ሂዝቦላህ ደግሞ እስራኤል ላይ የአጸፋ ምት መፈጸሙ ተገልጿል። የእስራኤል ጦር ጀቶች በቤይሩት ደቡባዊ ክፍል በሚገኝና የሂዝቦላ ይዞታ በሆኑ ስፍራዎች ላይ ከትላንትና ቀን ጀምሮ ከባድ ጥቃት መፈጸሙ የተነገረ ሲሆን በዚህም ከ20 በላይ ሰዎች መገደላቸውን የተጠቆመው። የእስራኤል ጦር ለሲቪል ነዋሪዎች በማህበራዊ ትስስር ገጹ ላይ የማስጠንቀቂያ መልእክት ማሰራጨቱን ሲገልጽ በቤይሩት ዳንያ አካባቢ በተፈጸመው ጥቃትም የሄዝቦላ መሳሪያዎችና ሚሳይሎችን ማውደም መቻሉን ገልጿል። ሄዝቦላ በበኩሉ በናሃሪያ ከተማ ለተፈጸመው የድሮን ጥቃት ኃላፊነት የወሰደ ሲሆን የድሮኑ ጥቃት ዋነኛ ኢላማ በከተማዋ ምስራቅ ላይ የሚገኝ ወታደራዊ ማዘዣ ጣቢያ እንደሆነ ገልጿል። ይህ በእንዲህ እንዳለ የሀውቲ ታጣቂዎች በአሜሪካ የጦር መርከቦች ላይ ጥቃት ቢፈጽሙም ጥቃቱ ማክሸፉን የአሜሪካ መከላከያ ሚኒስቴር አስታውቋል። መርከቦቹ የተተኮሱት ሚሳይሎች ማክሸፋቸውንና በሰውም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን መስሪያ ቤቱ በትላንትናው ዕለት አስታውቋል። በተጨማሪም ሄዝቦላና ሐማስ በእስራኤል ላይ አዲስ ጥቃት የመክፈት አቅማቸው በእጅጉ መቀነሱን አሜሪካ ገልጻለች። የአሜሪካ ብሔራዊ ጸረ ሽብር ማዕከል ዳይሬክተር ብሬት ሆልግሪን በቴል አቪቭ የደህንነት ተቋማትና የመከላከያ ኃይሏን በማቀናጀት ባለፈው አንድ ዓመት በሐማስና ሄዝቦላ ላይ የፈጸመችው ዘመቻ በርካታ ለውጦችን የሚያስከትል ነው ብለዋል። የእስራኤል መከላከያ ኃይል በዚህ ወር መጀመሪያ ላይ የሄዝቦላ የመካከለኛና የአጭር ርቀት ሮኬቶች መካከል 80% ያህል ማውደሙ ማስታወቁ ይታወሳል።
ከአባይ ቴሌቪዥን የምሽት ዘገባችን አውደ ዜና እንደቀጠለ ነው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮችን የሚመለከተው አባይ ቢዝነስ መረጃችን ቀጥሎ ይቀርባል። መረጃውን ራቢያ ከድር ታቀርባለች። ተከታትለን እንመለስ።
ሰላም የተወደዳችሁ ተመልካቾቻችን፣ የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። ፍራንኮ ቫሉታ ለጥቁር ገበያ በመጋለጡ በውጭ ምንዛሪ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ተባለ። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስቴር አስታውቋል። ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ ማድረጉን የገንዘብ ሚኒስትር አህመድ ሽዴ መግለጻቸውም ይታወሳል። ነገር ግን ፍራንኮ ቫሉታ ባልተገባ መንገድ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል ሲሉ ሚኒስትሩ ገልጸዋል። በመሆኑም የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በመደበኛውና በትይዩ ገበያ መካከል ያለውን የውጭ ምንዛሬ ተመን ተቀራራቢ በማድረግ የፍራንኮ ቫሉታ እንዲነሳ መደረጉንም ገልጸዋል። አክለውም መሰረታዊ የፍጆታ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ የማስገባት ውሳኔ ሙሉ ለሙሉ እንዲቆም መደረጉንና በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንት ውስጥ እንዲገቡ እንደሚደረግም አመላክተዋል።
በቅርቡ የፍራንኮ ቫሉታ አጠቃቀምን በተመለከተ የተሟላ ማክሮ ኢኮኖሚ ማሻሻያውን ተከትሎ የሸቀጥ ምርቶች በተሟላ መልኩ ወደ አገር ውስጥ እንዲገቡ የፍራንኮ ቫሉታ መፈቀዱ ይታወሳል። በዚህም የመሰረታዊ ሸቀጦች አቅርቦት መሻሻል ያሳየ ቢሆንም በተለይ የውጭ ምንዛሪ ተመን ለገበያ ከመከፈቱ ጋር ተገናኝቶ በአጭር ወራቶች ሊከሰት የሚችል የነበረውን የ import ሸቀጦች ጫና ለመቋቋም፣ ለመቀነስ እንዲቻል፣ የዋጋ ንረትን ለመቆጣጠር እንዲቻል በልዩ ሁኔታ ለተወሰነ ጊዜ በልዩ መልኩ የተወሰነ ውሳኔ ነው የነበረው። ይህንንም አተገባበር በመንግስት ደረጃ ተገምግሟል። በክቡር ጠቅላይ ሚኒስትራችንም በቅርቡ በተቀመጠው አቅጣጫ መሰረት አጠቃላይ ጠቀሜታው የተወሰነ ደረጃ የጠቀመ ቢሆንም ለአንዳንድ ላልተገቡ የጥቁር ምንዛሪ ጫና ከመፍጠር ረገድ የበኩሉን አስተዋጽኦ ያበረከተ ከመሆኑ አንጻር ከጠቀሜታው ይልቅ ጉዳቱ ያመዘነ መሆኑ ታይቶ የንግድ ሸቀጦች የፍራንኮ ቫሉታ ፍቃድ በ2 ሳምንት ጊዜ ውስጥ በሂደት ላይ ያሉ import ኦች እንዲገቡ ሆነው ከ within 2 weeks ሙሉ ለሙሉ እንዲቆም በተወሰነው መሰረት ገንዘብ ሚኒስቴር ለገቢዎችና ጉምሩክ እንዲሁም ለብሔራዊ ባንክ የመንግስቱን ውሳኔ አሳውቋል ማለት ነው።
በተጨማሪም የንግድ ባንኮች ለመሰረታዊ ሸቀጦች የሚሆን በቂ የውጭ ምንዛሬ ክምችት እንዳላቸው ጠቅሰው በውሳኔው መሰረትም ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በንግድ ባንኮች የመተማመኛ ሰነድ ብቻ እንዲገቡ መወሰኑን፣ ይህም ወደ ትግበራ መግባቱንም አረጋግጠዋል።
በፍራንኮ ቫሉታ ይቀርቡ የነበሩ መሰረታዊ የንግድ ሸቀጦች በመሰረታዊ የባንኮች LC አማካኝነት እንደሚቀርቡ ይጠበቃል ማለት ነው። ይህንንም ተከትሎ በ macro economic team ኡ በተገመገመው መሰረት ባንኮቻችን ለመሰረታዊ ሸቀጦች ፍጆታ የሚሆን በቂ የውጭ ምንዛሬ ክምችት ያላቸው ከመሆኑ ጋር ተገናኝቶ በብሔራዊ ባንክ አስተባባሪነትም የንግድ ባንኮቻችን ለመሰረታዊ የንግድ ሸቀጦች ትኩረት ሰጥተው የውጭ ምንዛሬ አቅርቦት እንዲያሻሽሉ የሚደረግ ይሆናል። ይህን ተከትሎ የመሰረታዊ ሸቀጦች አቅርቦት በአስተማማኝ መልኩ እንደሚቀጥልና የዋጋ በተረጋጋ ሁኔታ እንደሚቀጥል ታሳቢ ተደርጎ ይህንኑ የፖሊሲ እርምጃ አጠናክረን ምንቀጥል ይሆናል ማለት ነው።
ኢትስዊች ከ1.5 ቢሊዮን ብር በላይ የተጣራ ትርፍ ማስገባቱን አስታወቀ። የኢትስዊች አክሲዮን ማህበር የባለ አክሲዮኖች 11ኛ መደበኛ ጠቅላላ ጉባኤ ትናንት ህዳር 3 ቀን 2017 ተካሂዷል። የኢትዮጵያ ብሔራዊ ባንክን ጨምሮ ሁሉም ባንኮች ባለ አክሲዮኖች የሆኑበት ኢትስዊች ኩባንያ በተጠናቀቀው የሂሳብ ዓመት ካፒታሉን ከ2.9 ቢሊዮን ብር በላይ ማድረሱንና ከ1 ቢሊዮን 55 ሚሊዮን ብር በላይ የተጣራ ትርፍ ማስመዝገቡን አስታውቋል። በተለያዩ የኤቲኤም ማሽኖችን ገንዘብ የማውጣትን ጨምሮ ከባንክ ወደ ባንክ ገንዘብ የማስተላለፍ አገልግሎቶችን በማስተሳሰር የሚሰራው ኩባንያው የትርፍ መጠኑ መጨመሩን ተከትሎ የአንድ ባለ 1,000 ብር አክሲዮን የትርፍ ድርሻ ወደ 73.7% አድጓል ሲሉ ሊቀመንበሩ አቶ ሰለሞን ደስታ ተናግረዋል። የኦፕሬሽን ስራዎችን በተመለከተ በሂሳብ ዓመቱ በአጠቃላይ የብር መጠኑ 399.63 ቢሊዮን እንዲሁም ብዛቱ 146 ሚሊዮን 407,829 የሆነ የኤቲኤም እና የፖስት አገልግሎት መስጠቱን ጠቁመዋል። ከዚህ ውጭ የብር መጠኑ 270.7 ቢሊዮን እንዲሁም ብዛቱ 49.69 ሚሊዮን የሆነ በሞባይል ከፋይናንስ አገልግሎት ሰጪ ተቋም ወደ ሌላ የፋይናንስ አገልግሎት ሰጪ ተቋም ገንዘብ የማስተላለፍ አገልግሎት መከናወኑንም ተናግረዋል። ኢትስዊችም ብሔራዊ ስዊች እንደመሆኑ በፋይናንስ ተቋማት መካከል ተናባቢነትን በመፍጠር ዘመናዊ፣ ደህንነቱ የተጠበቀና አካታች ብሔራዊ የክፍያ ስርዓትን በመፍጠር ሂደት ላይ ጉልህ አስተዋጽኦ እያደረገ ይገኛል ሲሉም ኃላፊው ጨምረው ተናግረዋል። ከቀረጥ ነጻ በብዛት በሚገቡ የአርማታ ብረቶች ምክንያት ኢንዱስትሪዎች ስጋት ውስጥ መግባታቸው ተገለጸ። ከቀረጥ ነጻ በብዛት በሚገቡ የአርማታ ብረቶች ምክንያት የሀገር ውስጥ ኢንዱስትሪዎች ስጋት ውስጥ መውደቃቸውን የኢትዮጵያ መሰረታዊ ብረት ኢንዱስትሪ ማህበር አስታውቋል። የኢትዮጵያ መሰረታዊ ብረት ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ ሰለሞን ሙሉጌታ እንዳሉት ከዚህ ቀደም ዘርፉ ከቀረጥ ነጻ በሚገቡ ምርቶች ምክንያት ተፈትኖ ነበር። አሁን እንደ አዲስ በሀገር ውስጥ መመረት የሚችሉ ብረቶች ከውጭ እየገቡ በመሆናቸው ኢንዱስትሪዎች ቅሬታ እያቀረቡ ነው ብለዋል። ወደ ሀገር ውስጥ እንዲገባ የተፈቀደው 1000 ቶን አርማታ ብረት እንደሆነና የሀገር ውስጥ ኢንዱስትሪዎችም የማምረት አቅም እንዳላቸው ከዚህ ቀደም ለጠቅላይ ሚኒስትር ዶክተር አብይ አህመድ ቢቀርብም አሁንም ድረስ ግን ከቀረጥ ነፃ እንዲገቡ መፈቀዱ ግራ የሚያጋባ ነው ሲሉ ተናግረዋል። የሀገር ውስጥ ኢንዱስትሪዎች አቅም ተፈጥሮላቸው እንዲያመርቱ ማድረግ ሲገባ ያለቀለት ጥሬ ምርት እንዲገባ ሲፈቀድ በትልቅ ካፒታል ኢንቨስት ያደረጉ ኢንዱስትሪዎች ስጋት ውስጥ እንዲወድቁ አድርጓቸዋል ሲሉም አቶ ሰለሞን ጨምረው ተናግረዋል። አክለውም ከቀረጥ ነፃ የአርማታ ብረቶች መግባታቸው ከቀጠለ መሰረታዊ የብረት ኢንዱስትሪዎች በሀገር ውስጥ አምርተው የሚሸጡበት እድል እንደማይኖርም ተናግረዋል። ይህንንም ተከትሎ ችግሩን በዘላቂነት እንዲፈታ በአፋጣኝ ምላሽ ለማግኘት ለገንዘብ ሚኒስቴር፣ ለኢንዱስትሪ ሚኒስቴርና ለሚመለከታቸው ባለድርሻ አካላት ማህበሩ ደብዳቤ መጻፉን ዋና ስራ አስኪያጁ አስረድተዋል ሲል የዘገበው ሪፖርተር ነው። የተለያዩ የቢዝነስ መረጃዎችን ያደረስንበት የዕለተ ሮብ የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን ትከታተሉት የነበረው የዕለተ ረቡዕ ህዳር 4 2017 የምሽት የመረጃ ሰዓታችን አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።